ስማ እንጂ አባዬ፣ ብር ፈልጌ ነበር ለሆነ ነገር።
ለምን ፈልገህ ነው ልጄ?
ጫማ እኮ ልገዛ ብዬ ብር አጥቼ ነው አባዬ።
800 ብር እሰጥሃለሁ፣ ሂድና የምትፈልገውን ጫማ ግዛ።
Yes፣ አመሰግናለሁ አባዬ። አሁን ምን አይነት ጫማ ልግዛ? ቫንስ ወይስ ናይክ? ነገሩ ስደርስ ወስናለሁ። ምን አስቸኮለኝ?
ምን ልታዘዝ ወንድሜ?
ጫማ ፈልጌ ነበር። ይሄኛው ጫማ ስንት ነው?
3200 ብር ነው ወንድሜ። ግን እኮ ቁጥሩ አይበቃኝም። በምትፈልገው ቁጥር አለልህ።
ከለሩም ጥሩ አይመስለኝም፣ ቶሎ ነው የሚቆሽሽ።
አይ አንተ አታስብ፣ በፈለግከው color እና በፈለግከው ቀለም በአይነት አለ።
ምነው አንተ ልጅ ተፋታኝ እንጂ፣ እንዲያውም ብር የለኝም። እንዲያውም ታውቃለህ፣ እንዲያውም እግሬ የለኝም። አንድ ነገር ላስቸግርህ አባዬ።
ምንድን ነው እሱ ልጄ?
እኛ ትምህርት ቤት እኮ የአስማት ትርኢት የሚያሳይ ሰውዬ አለ።
እና ምን ላድርግልህ ልጄ?
5 ብር እንድትሰጠኝ ብዬ እኮ ነው ለትርኢቱ መግቢያ።
አይ ልጄ፣ እኔ ያለው አይደለ በ500 ብር ስምንት ቤተሰብ ማስተዳደር እውነተኛ አስማተኛ። በል አርፈህ ተቀመጥ።
ዶክተር፣ ልቤን በጣም እያመመኝ ነው። ይህን ሰሞን ደግሞ በጣም ብሶብኛል።
መድኃኒቱን አዝልሃለሁ። ጠዋት አንድ ማንኪያ፣ ማታ ሁለት ማንኪያ ውሰድበት።
እንዴ ዶክተር፣ እኛ ቤት እኮ ያለ አንድ ማንኪያ ብቻ ነው።
ግቢው ይሄን ይመስላል። ያው እንደምታየው ነው ሁሉም ነገር። ለመሆኑ ግን እንግሊዝኛ ትችላለህ?
ምን ነው ሌባው የሚመጣ ከእንግሊዝ ሀገር ነው እንዴ?
ምን አድርገህ ታስረህ ነው ወንድሜ? ሰው ገለሃል ተብዬ ነው። አንተስ ምን አድርገህ ነው?
ምን እባክህ፣ ህገ መንግስቱን ንደሃል ተብዬ እኮ ነው።
ማለት ሳታውቀው ተገድፈው ነው? እንዴት ነህ የኔ ወንድም፣ ልጅ አለህ?
አዎ ልጅ አለኝ።
እንዴት ነው፣ ያጭሳል ወይስ ይቅማል?
አይ አያጭስም አይቅምም።
እንዴት ነው፣ አምሽቶ ሰክሮ እየመጣ አይበጠብጥም?
እረ ጭራሽ ወንድሜ አያመሽም፣ እንዲያውም አይጠጣም።
በእውነቱ በልጅ ልትኮራበት ይገባል። የኔ ልጅ እስካሁን ያልኩህን በሙሉ ያደርጋል። ለመሆኑ ግን ልጅ ስንት አመቱ ነው? 1 አመት ከ6 ወር ሆኗል።